ከ90ዎቹ አጋማሽ በኋላ እስከ 2002 የነበረውን ያ የተለየውን በግብ ሳጥን ውስጥ ምህረት የሌለውን በረከት አዲሱን አይቻለው። በረከት አዲሱ ምህረተ ብዙ ብሎ ብዙ ደጋፊዎችም ይጠሩት ነበር። ኮከብ ግብ አግቢም ሆኖ ያውቃል። የወጣት ብሔራዊ ቡድን ላይም ልዩ ነበር። አሁን የኢትዮጵያ ቡና ቡድን መሪ የሆነው የቀድሞ ድንቅ አጥቂ ታፈሴ ተስፋዬ ጋርም የሚያነጻጽሩት በርካቶች ነበሩ። በአንድ ወቅት ከኮከብ ግብ አግቢ ፉክክርነት ጋር በተያያዘም ልዩ ገጠመኝም ነበረው። በሜዳ ላይ ችሎታው ከሩቁ ለራሴ ተቆጭቼለት አውቃለሁ። ለምን በረከት ለምን ረጅም ጊዜ እኮ ልናይ ይገባል ብዬም አውቃለሁ። 2001 ላይ ከአሳዳጊው ንግድ ባንክ ወደ ቅዱስ ጊዮርጊስ ሪከርድ በነበረው የዝውውር የፊርማ ክፍያ ተዘዋውሯል። ይሄን እሱን በቃለ ምልልሱ አስታውሷል። በወቅቱ የእሱን ሪከርድ በቀጣይ ዓመት ከፍ አድርጎ የፈረመው ሙሉጌታ ምህረት ነበር ከሐዋሳ ወደ ደደቢት። እስከዛ የበረከት 110 ሺህ ብር የፊርማ ክፍያ ነበር። ሁሌም በትውስታዬ ላይ ያለ አንዱ ልዩ አጋጣሚ ግን ልጨምር። በጊዜው በሪከርድ ቅዱስ ጊዮርጊስ የፈረመው በረከት ውሉ አንድ ብሎ የሚጀምረው ሐምሌ 1 ጀምሮ ነበር። እስከ ሰኔ 30 የሚጫወት ግዴታም ነበረበት። መልቀቁን የባንክ ሰዎችም ሚዲያውም ሁሉም አውቋል። እንደውም በክብር የእናመሰግናለን ሽኝት አድርጎለታል። ከዛም አንድ ጨዋታ ይጠብቀው ነበር በረከትን። ቅዱስ ጊዮርጊስን ከባንክ ያገናኘው የጥሎ ማለፍ ጨዋታ ይደረጋል። ዘንድሮ ልክ እንደ ኢትዮጵያ ዋንጫ በሚል ስያሜ የተመለሰው ጊዮርጊስ የሊጉ ሻምፒዮን ስለሆነ ቢያሸንፍም ወደ ኮንፌዴሬሽን አይሄድም። ለባንክ ደግሞ ወሳኝ ነበር። አዲሱ ፈራሚ በረከት የሚለቀውን ክለብ ከሚቀላቀለው ክለብ ያገናኘው ጨዋታ ላይ ተገኝተዋል። በዕለቱ ድንቅ ፉክክር የታየበት ጨዋታ ሆኗል። በረከት ከእንቅስቃሴው ባለፈም ሶስት ጎሎችን በማስቆጠር ሃትሪክ ሰርቷል። በዛ ጨዋታ ላይ ሰላሀዲን ሰዓድ አራተኛውን ጎል ለጊዮርጊስ አስቆጥሮ ጨዋታውን 4-3 ተጠናቀቀ። እዛ ጨዋታ ላይ ግን ትልቁን ትኩረት የወሰደው መልቀቁን እያወቀ ክለቡ እንዲያሸንፍ የተጋደለው በረከት ነበር። ብዙዎችም አከበሩት፣ አደነቁት። ባንኮችም ቀጥሎ የዛን ቀን ላሳየው አቋም ሄጃለሁ ለቅቄያለሁ ብሎ ላልተወው ስራው ደግሞ መግባቱ የተረጋገጠው ክለብ ያስተናገደበት መንገድ ቢገዛቸው በደጋሚ የሽኝት ስነ ስርዓት አከናውኖ የእጅ ሰዓት ሸልመውታል። ከዛ በኋላ ጉዳት፣ ሌላም ሌላም ተከተለ። በመሃል ለረዘመ ጊዜም ጠፍቶ ቆይቷል። ውበቱ አባተ ባንክ እያለ መልሶ አስፈርሞታል። ጎል ማስቆጠርም ጀምሮ ነበር፣ ግን አልቀጠለም። 2006 ላይ ባህር ዳር ላይ በተካሄደው የማጠቃለያ ውድድር ወደ ፕሪሚየር ሊጉ የተመለሰው አዳማ ከተማ በአሰልጣኝ አሸናፊ በቀለ ይመራ ነበር። በረከትም አንዱና ወሳኝ ሆኖ ተመልሷል፣ ግን ብዙም አልዘለቀም። ቀጥሎም ሌሎች ክለቦች ተሻግሮ ሲዳማ ቡናም ደርሶ ነበር። አሁን ሰሞኑን በመልካም ወጣት መርሃ ግብር ላይ የቀረበው በረከት ልምዱን መንገዱን ተናግሯል። ሁሉንም ሱሶች ተጠቅሜያለሁ። ወጣቶች ከሱስ ራቁ። አሁን ምንም ነገር የለኝም። በሱስ ምክንያት ሁሉንም አጥቻለሁ ስል ተናግሯል። የተናገራቸውን መንገዶቹን የሜዳ ላይ ብቃቱን ለተመለከትን ይህ ቃለ ምልልሱ የስሜት ትርጓሜው ይገባናል። በረከት ከአጥቂነቱና ብቃቱ ጋር ለሀገሪቷ ሊግ ራሱን የቻለ በረከት ነበር። እንግዲህ ተመልካቾቻችን እንደሰማችሁት የትላልቅ ክለቦች ተጫዋች የነበረ ጎል አስቆጣሪ ነው። ጎበዝ striker ነው። በጣም ጎበዝ፣ ብዙዎች ያደንቁ የነበረው፣ በጣም የሚደነቅ፣ በጣም በችሎታ ብዙ ሰዎች ጋር ደጋፊዎች ጋር ተቀባይነት እንደውም ተወዳጅነትን ያተረፈ ተጫዋች ነበረ። እንግዲህ በረከት አዲሱ በሱስ ምክንያት ከዚህ ሁሉ ወጥቶ ህይወቱ ምን እንደሆነ መጨረሻው በጣም በሚያሳዝን ሁኔታ ከእግር ኳስ ዓለም ወጥቶ life ኡን ብዙ ነገሩን በጣም ጤናውን በብዙ ነገር ተጎድቶ በጣም ብዙዎቻችሁ በማርሴል ቲቪ ላይ ወይም በዩቲዩብ ላይ ብዙዎቻችሁ አይታችሁ ይሆናል። በመልካም ወጣት መርሃ ግብር ላይ መጥቶ ይህንን እውነታ የተናገረበትን አጋጣሚ አይታችሁ ሊሆን ይችላል። እና ድሮ የነበረውን physical ኡ እንኳን ብናይ ድሮ ተጫዋች ሆኖ ሳለና አሁን በጣም ያለው physical appearance ኡ በቃ ስታዩት በጣም የተለያየ ሰው ነው መስለው። እኔ ራሱ መጀመሪያ የድሮ ፎቶ ነች እና የአሁኑን ሳይ በጣም ነው በቃ የተራራቅብኝ። ማለት ይሄ እሱ ነው እስከ ማለት ደርሻለሁ። ምክንያቱም በቃ ሱስ ለካ እንደዚህ ሰውን ያጎሳቁላል፣ ሰውን እንደዚህ ይለውጣል፣ ሰውን እንደዚህ ያከሳል፣ ሰውን እንደዚህ ከሰውነት ያወጣል ብዬ በጣም እኔ በራሴ ተደንቄያለሁና ብዙዎቻችሁም በሱስ ውስጥ ያላችሁ፣ ምናልባት ሳታውቁ የገባችሁበት፣ ምናልባት በጓደኛ ምክንያት በተለያየ አጋጣሚ ሱስ ውስጥ ያላችሁ ወንድሞቼ እናንተም ከዚህ እንድትማሩ፣ ሱስ መጥፎ ነው፣ ሱስ ገዳይ ነው፣ ሱስ ያጎሳቁላል፣ ሱስ ከሰውነት ከማንነት ይቀይራል፣ ብዙ ነገሮችን ያሳጣል፣ ከዓላማ ያስተጓጉላል፣ ብዙ ነገር ላይ አንተ ስኬታማ እንዳትሆን በብዙ ነገር በሰው ዘንድ እንኳን ተቀባይነት እንዳይኖር ያደርጋል። ሱስ በቃ በአጠቃላይ ደካማ ሰው ያደርጋል፣ ለማኝ ያደርጋል። ስለዚህ ከዚህ ከወንድማችን ልምድ፣ ከወንድማችን ህይወት experience እንድትማሩ፣ ከሱስ ዓለም እንድትወጡ ራሳችሁን ለመለወጥ ሞክሩ። ያላችሁበትን ራሳችሁ examine አድርጉ፣ ፈትኑ። ምን ውስጥ ነው ያለው ብላችሁ ራሳችሁን ጠይቁ። ህይወታችሁን እየገደላችሁ ነው ወይ? ይሄ ሰው እንግዲህ ያው ዛሬ እንደ አጋጣሚ ሆኖ በዚህ ምክንያት ሊመጣ ችሏል። በዚህ አጋጣሚ ወደ ሚዲያ መጥቶ ብዙ ሰው እንዳይለት እንትን ብሏል። አሁን ከዚህ በኋላ ምናልባት እሱን የሚረዳ ብዙ ድርጅቶች፣ ሰዎች፣ ትልቅ ሰዎች፣ ክለቦች ሊረዱት ይችላሉ። ግን ደግሞ ወደ social media በዚህ በአጋጣሚ በመልካም ወጣት መርሃ ግብር አጋጣሚ ወደዚህ ወደ social media ባይወጣ ኑሮ ይሄኔ ምናልባት አይታወቅም፣ ሞቱ ነገ ራሱ ሊሆን ይችላል፣ አይታወቅም ምናልባት። ስለዚህ ዛሬም ሱስ ውስጥ ያላችሁ ሰዎች እባካችሁ በቃ እዚህ ምድር ላይ በደንብ ኑሮ ሳንኖር ለምን እንሞታለን? በሱስ ምክንያት ለምን ከሰውነታችን እንወጣለን? So በደንብ አስቡበት። እነዚህ ከሱስ በቃ ገዳይ ነው። ራሳችሁን ለመቀየር ሞክሩ። ከሱ ህይወት ተመክሮ ብዙ ነገሮችን ትማራላችሁ ብዬ አስባለሁ። ስላደመጣችሁኝ አብራችሁኝ ስለነበራችሁ አመሰግናለሁ። እኔ ወንድማችሁ ፍሮምሴስ ነኝ። የዩቲዩብ ቻናሌን subscribe አድርጉ፣ like ማድረግ፣ comment መጻፍ እንዳትረሱ። ወዳችኋለሁ።